ተመልሰናል። ኢትዮጵያ ቴሌቪዥንን በዕለተ ሐሙስ በጤና ይስጥልኝ ዝግጅቱ እየተከታተላችሁ ትገኛላችሁ። ወደ ሁለተኛው ምዕራፍ ጉዳያችን እንግዳ ጋብዘን ከምናነሳቸው ሀሳቦች መካከል እንግዲህ አረንጓዴ አሻራ ይገኝበታል። እቲ በነገራችን ላይ ትላልቅ event ኦች ኢትዮጵያ ቴሌቪዥን cover ሲደረግ ታስታውሺ ከሆነ ከዛሬ 4 ዓመት በፊትም ኢትዮጵያ በሚሊዮን የሚቆጠር ችግኞችን ተክላ ለመጀመሪያ ጊዜ በአንድ ቀን ማለት ነው በህንድ የተያዘውን ሪከርድ ሲሰበር እኔና አንቺ ነበርን ለኢትዮጵያ ሕዝብ በቀጥታ ስርጭቱን እየመራን፣ ታስታውሻለሽ?
እውነት ነው እንዴ፣ የሩቅ ጊዜ ትዝታ አይደለም፣ በጣም ቅርብ ጊዜ ነው። 200 ሚሊዮን ችግኞች በአንድ ጀንበር ይተከላሉ ተብሎ ከዛም በላይ ችግኞች ሲተከሉ ስቱዲዮ ቁጭ ብለን እናንተ ያንን ጉዳይ በቀጥታ እየተከታተልን መረጃውን ለተመልካቾች እያደረስን ነበርና ትልቅ ታሪካዊ አጋጣሚ ነበረ። እንግዲህ የአረንጓዴ አሻራ መርሃ ግብር ላለፉት ሶስት ዙሮች በኢትዮጵያ ሲከናወን ከ18 ቢሊዮን በላይ ችግኞች ናቸው በሀገር አቀፍ ደረጃ እየተተከሉት። በዚህ ደግሞ 20 ሚሊዮን በላይ ዜጎችም ተሳታፊ እንደሆኑ ነው መረጃዎች የሚያሳዩት።
አዎ፣ ከዛ ጊዜ ጀምሮ እንግዲህ በተለይ የአረንጓዴ ልማት እንቅስቃሴው እየተበረታታ በየዓመቱ በቢሊዮን የሚቆጠር ችግኞችም እየተተከሉ ማህበረሰቡም አመራሩም ጠቅላይ ሚኒስትሩ ያው እሳቸው የጀመሩት ቢሆንም ግን በተለያየ አጋጣሚ እሳቸው ጉብኝት በሚያደርጉበት ሳይቀር ችግኝ እየተከሉ አሻራቸውን እያሳረፉ መሪዎች በዚህ አይነት መንገድ መስራት የሚቻል ከሆነ ለውጥ ይመጣል የሚለውን ነገር በገሃድ የታየበት እንደሆነ እናውቃለን። ይሄም በተለይ በከተማ ግብርና ላይ ከአረንጓዴ ልማት እንቅስቃሴ ጎን ለጎን ኢትዮጵያ ወደ ውጭ ኤክስፖርት የማድረግ እድል ሁሉ እንዳጋጠማት አብይ አህመድ ባለፈው ታስታውሽ ከሆነ በሕዝብ እንደራሴዎች ምክር ቤት ቀርበው የበጀት ዓመቱን እቅድ ውይይት ሲደረግና በወቅታዊ ጉዳዮች ማብራሪያ ሲሰጡ በሚሊዮን የሚቆጠር የውጭ ምንዛሬ መገኘት እንደቻለም አንስተዋልና ከአካባቢ ጥበቃም ባለፈ ዓለም አቀፋዊ የሆነ ተጽዕኖ ለመግታትና እንደዚሁም ደግሞ በከተሞች አካባቢ የምግብ ዋስትና በማረጋገጥ ረገድ የአረንጓዴ አሻራ ትልቅ አስተዋጽኦ እና ፋይዳ እየሰጠን ነው የሚል ሀሳብ ተነስቶ ነበር።
እውነት ነው። ከዚህ በተጨማሪም ለበርካቶች በመቶ ሺዎች ለሚቆጠሩ ዜጎችም የስራ እድል፣ ቋሚና ጊዜያዊ የስራ እድል እንደፈጠረም እንዲሁ ይታመናል። ዘንድሮ ደግሞ አራተኛው ዙር የዚሁ የአረንጓዴ አሻራ መርሃ ግብር ተጀምሯል። በመላ ሀገሪቱ የተለያዩ እንቅስቃሴዎች እየተደረጉ ነው። ከዚህ ቀደም እንግዲህ ማህበረሰቡ ሰፊ ተሳትፎን አሳይቷል። ያ መነሻ ነበር የሶስቱ ዙሮች መነሻ። አራተኛውም እንደሚሳካ እንዲሁ ማሳያ ተደርጎ ሊወሰድ ይችላል። ግለሰቦች፣ ዲፕሎማቶች፣ ተቋማት በዚህ ሂደት ውስጥ ተሳታፊ ነበሩ። አሁንም እንግዲህ የውጭ ጉዳይ ሚኒስቴር በተለይ ደግሞ በጎረቤት ሀገራት የአረንጓዴ አሻራ መርሃ ግብር ሊያስጀምር ስለመሆኑ እየተነገረ ነው።
አዎ፣ እንግዲህ በአራተኛው የአረንጓዴ አሻራ መርሃ ግብር ታዲያ በተቋም ደረጃ ከ26 ሺህ በላይ ችግኞችን ለመትከል በተለያዩ አካባቢዎች እንግዲህ ቦታ መረከቡ ይታወቃል። እንደገና ደግሞ እንቅስቃሴም እያደረገ ነው። ይህን ጉዳይ በተመለከተ ዘጋቢያችን መሀሌት ታደለ ያጠናቀረችው አንድ ዘገባ አለ። እሱን ትከታተሉትና እንግዳ ጋብዘን ደግሞ ተጨማሪ ሀሳቦችን እያነሳን እንቆይበታለን።
አረንጓዴ አሻራ መርሃ ግብርን በጎረቤት ሀገራት ሊያስጀምር መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር አራተኛውን የአረንጓዴ አሻራ መርሃ ግብር በተቋሙ ቅጥር ግቢ የተቋሙ አመራሮችና ሰራተኞች በተገኙበት አስጀምሯል። የውጭ ጉዳይ ሚኒስትር ዴኤታዋ አምባሳደር ብርቱካን አያኖ እንዳሉት በዘንድሮ ዓመት በተቋም ደረጃ ከ26 ሺህ በላይ ችግኞችን ለመትከል እቅድ ተይዟል። በኦሮሚያ፣ አማራና ሶማሌ ክልሎችና በአዲስ አበባ ከተማ አስተዳደር የውበትና ቋሚ ችግኞች የሚተከሉበት ቦታ መረከባቸውን ገልጸዋል። ተቀማጭነታቸውን አዲስ አበባ ያደረጉ የዲፕሎማቲክ ማህበረሰቡ አባላትን የመርሃ ግብሩ ተሳታፊ ለማድረግ ወደ ተግባር ስራ ገብተናልን ብለዋል። ከዚህም ባሻገር የጎረቤት ሀገራት በኤምባሲዎች አስተባባሪነት በሀገራቸው የአረንጓዴ አሻራ መርሃ ግብር ተሳታፊ በመሆን ችግኝ እንዲተክሉ ይደረጋል ሲሉም ተናግረዋል።
ውጭ ጉዳይ ሚኒስቴር እንግዲህ ይሄ ፕሮግራም ከተጀመረበት ጊዜ ጀምሮ የራሱን ወስዶ በተለይ በአማራ ክልልና በኦሮሚያ ክልል የዛፍ ተከላ ስርዓቱን አካሂዷል። እንዲሁም ደግሞ በመስሪያ ቤታችን እንዲሁ በየአመቱ እናካሄዳለን። በጎረቤት ሀገሮች ደግሞ ኤምባሲዎቻችን በማስተባበር የየሀገሩን የተስማሚነት ጊዜ እየጠበቀ የአረንጓዴ አሻራው በእኛ በውጭ ጉዳይ ብቻ የሚቀር ሳይሆን የጎረቤት ሀገሮችም እንደገና አዲስ አበባ ተቀማጭ የሆኑ diplomatic community ማህበረሰብንም ማስተባብረን እንዲሁ የዛፍ ተከላ የዚህ አረንጓዴ አሻራ ፕሮግራም ተካፋይ እንዲሆኑ አድርገናል።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ በበኩላቸው ተቋሙ ከዚህ በፊት የመርሃ ግብሩ ተሳታፊ በመሆን በርካታ ችግኞችን መትከሉን አስታውሰዋል። በቀጣይም ችግኞችን በዘመቻ ከመትከል ጎን ለጎን የተተከሉ ችግኞችን መንከባከብና ክትትል በማድረግ በኩል መጠነ ጽድቀታቸውን ማሳደግ ዋና ስራችን ይሆናል ብለዋል።
የውጭ ጉዳይ staff የመጀመሪያው አይደለም፣ ዛሬ ሶስተኛ ዓመቱ ነው። ከዛ በፊትም ተክለናል። የካ ተራራ ሄደን የተከልናቸው ዛፎች አሉ። የዛን ጊዜ እንኳን ከደሞዛችን የተወሰነ percent አስቆርጠን ሰው ቀጥረን እንክብካቤ እናደርግላቸው ነበር። ስለዚህ ተሞክሮ አለው። የዚህ movement፣ የዚህ አጠቃላይ የችግኝ ተከላ የአረንጓዴ አሻራ አካል መሆን ትልቅ ታሪካዊ ጉዳይ ነው። ተነቃቅቷል። ሁሉም ይህንን መስራት ነው የሚፈልገው። በዘመቻ ተክሎ መሄድ አይደለም፣ ማጽደቅ ነው የሚፈልገው።
የመርሃ ግብሩ ተሳታፊ የሆኑት ወይዘሮ ደስ ያለባቸው አረንጓዴ አሻራ እየተጎዳ ያለውን የዓለም የአየር ንብረትና ተፈጥሮ ለመመለስ አጋዥ መሆኑን ለኢትዮጵያ ዜና አገልግሎት ተናግረዋል። በመሆኑም ተፈጥሮን ለሰው ልጅ ምቹ እንድትሆን ለማድረግ ችግኞችን መትከልና መንከባከብ በትኩረት የምንሰራበት ይሆናልም ብለዋል።
ዋናው ዓላማ አገራችን አረንጓዴ ሆና እየመጣ ካለው የዓለም የአየር ንብረት ውስጥ መታደግና በጅምር ያለውን ህዳሴ ግድብም በቂ ውሃ እንዲያገኝ ማድረግ ነው።
አራተኛው ዙር የአረንጓዴ አሻራ መርሃ ግብር አሻራችን ለትውልዳችን በሚል መሪ ሀሳብ በመላው ኢትዮጵያ በመካሄድ ላይ ይገኛል።
አራተኛው ዙር የአረንጓዴ አሻራ መርሃ ግብር እንግዲህ በመላ ሀገሪቱ ተጀምሯል። ከ6 ቢሊዮን በላይ ችግኞች ይተከላሉ ተብሎ ነው እቅድ የተያዘው። ከዚህ ቀደም የነበሩ ተሞክሮችን ስንመለከት ከተያዘው እቅድ በላይ ሲሳካ አይተናልና በዚህም ዓመት እንግዲህ ከተያዘው እቅድ በላይ ሊሳካ የሚችልባቸው ሁኔታዎች ስለመኖራቸው ይታመናል። እዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ ሀሳብና ማብራሪያ እንዲያጋሩን እንግዳ ስቱዲዮአችን ጋብዘናል። በውጭ ጉዳይ ሚኒስቴር የሚኒስትሩ ልዩ አማካሪ አቶ በላቸው ጉጅቦ ናቸው እንግዳችን።
ለጊዜዎት እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እስኪ እንግዲህ ኢትዮጵያ እያራመደችው የምትገኘው የአረንጓዴ አሻራ መርሃ ግብር የዓለም አቀፍ የአየር ንብረት ለውጥን መዛባት ከመከላከል ጎን ለጎን ለፖሊሲ አውጪዎች እንደገና በጉዳዩ ላይ ለሚመራመሩ ሳይንቲስቶች ሳይቀር አብይ ጉዳይ ይዛ እየተንቀሳቀሰች ያለ ይመስለኛል እና ከዚህ አኳያ እንደው ከዓለም አቀፍ ግንኙነቱ ኢትዮጵያ ከምትከተላቸው የዲፕሎማሲና የስነ መንግስት መርሆች አኳያ እንዴት ይታያል ይሄኛው ዘርፍስ?
አመሰግናለሁ። I think ጥሩ ነገር ነው ያነሳው። አስተሳሰቡ በየጊዜው እየወደቀ እየተነሳ ቢመጣም በዓለም አቀፍ ግንኙነት ውስጥ፣ በዲፕሎማሲ ውስጥ የዚህ የአረንጓዴ ንድፈ ሀሳብ ከተጀመረ ትንሽ ቆየት ብሏል። በተለይ በ1970ዎቹ ባሉት በዓለም አቀፍ ግንኙነት የሚመራመሩ ሰዎች ነባሩ ዓለም አቀፍ ግንኙነት ወይም ዲፕሎማሲ መሪ መንግስት ለመንግስት ብቻ ያተኮረ ነው፣ እጥረት አለው፣ ጉድለት አለው የሚል፣ ለምሳሌ እነ neo liberalism ን፣ እነ neo realism ኦቹ መያዝ ያለባቸው ሌሎች እዛ area ላይ ንድፈ ሀሳባዊ እውቀቶች በቂ ነገር አልያዙም፣ ዓለምን በደንብ conceptually አላዩትም። ስለዚህ በዋናነት environment ላይ፣ አካባቢ ጉዳዮች ላይ፣ በሰው ልጅና በተፈጥሮ ግንኙነት ያለውን ነገር አላየም፣ የመንግስት ለመንግስት ግንኙነት ብቻ ነው ያየው የሚል ክርክር እያደገ ነው የመጣው። ከዚህ ተነስተው 1972ቱ በፈረንጆቹ አቆጣጠር ነው ማወራው፣ ዓለምም ይህን concept ወሰደ፣ መንግስታትም ይህን ሀሳብ ገዙት። ስለዚህ የመጀመሪያው የሪዮ ጄኔሮ ብራዚል ላይ የተካሄደው የመጀመሪያው Earth Summit ወይም Earth Conference ብለው ያሉት በመሰረቱ ይህንን ሀሳብ ነው የሚያወራው። ለዓለም አንድ ዘላቂ ልማት መፍጠር አለብን ነው የሚለው። ከዛ ተነስቶ ሲሄድ ዞሮ ዞሮ ወደ ተፈጥሯዊ ግንኙነቶች ነው የሚመለሰው። ተፈጥሯዊ ግንኙነት በዋናነት ከእጽዋት ጋር ያለ የሰው ልጅ ግንኙነት ነው። እሱን በማልማት እሱን በመጠቀም ውስጥ ያለ ነው። ስለዚህ አስተሳሰቡ መሬት እየነካ በ UN ደረጃ ትልቅ concept እየሆነ መጣ። ስለዚህ በ72ቱ ቀጥታ UNEP የሚባል በተባበሩት መንግስታት የአካባቢ ጉዳይን የሚመራመር፣ የሚሰራ፣ በዚህ ጉዳይ ላይ ሀገራትና ምሁራን፣ ግለሰቦች፣ ተቋማት እንዲሰሩ research ድጋፍ የሚሰጥ፣ ፋይናንስ ድጋፍ የሚሰጥ ማዕከሉን አሁን ናይሮቢ ያደረገው የተቋቋመበት መነሻ ነው። ይሄ በዋናነት አሁን ኢትዮጵያ በምንሰራቸው መሰረታዊ አረንጓዴ አሻራ ስራ ነው። ስለዚህ አስተሳሰቡ እያደገ እያደገ መጥቶ በተባበሩት መንግስታት ድርጅት በተለይ ባለብዙ ግንኙነት ውስጥ ሰፊ ድርሻ እየያዘ መጣ። በአፍሪካ ህብረትም ተመሳሳይ እየሆነ የመጣ ነው። ስለዚህ ኢትዮጵያ ቀደም ሲል ከ4 ዓመት በፊት፣ maybe ከ3 ዓመት በፊት የመጀመሪያውን የአረንጓዴ አሻራ መርሃ ግብር ክቡር ጠቅላይ ሚኒስትሩ launch ሲያደርጉ በሀሳብ ደረጃ፣ በንድፈ ሀሳብ ደረጃ የአየር ንብረት ለውጥ ከባቢ ጉዳይ ተከራክረናል። በዓለም የአፍሪካን ድምፅ ወክለን ከአፍሪካ ወንድሞቻችን አስተባብረን በተለይ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ በያዙት role አብረው ከሌሎች አፍሪካ ሀገራትና ታዳጊ ሀገራት ጋር ጉዳዩን በደንብ ወደ ዓለም መድረክ አምጥተውታል። ትኩረትም እንዲያገኝ ሆኗል። ስለዚህ ከዚህ የተነሳ concept ኡን በዚህ ልክ የምናውቅ የምንከራከር ሰዎች practically ምን እየሰራን ነው፣ በተግባር የምናደርገው የምንሆነው ነገር ያንን ይመግባል ወይ ስንል ክፍተቶች ነበሩ። ስለዚህ አየር ንብረት ለውጡ በሚሄደው ፍጥነት እኛ መልስ እየሰጠን አይደለም እንደ ሀገር። ስለዚህ በዚህ መነሻነት የአረንጓዴ አሻራ የማስመሰል ለሰው መስራት ወይ ዓለም አቀፍ ግንኙነቱ ስለሚያስገድድ ሳይሆን ዋስትና ወይም ሕልውና እየሆነ መጥቷል። በተለይ ለታዳጊ ዓለማት እኛን ለመሰለ። ስለዚህ አረንጓዴ አሻራ በሀገር ውስጥ የምንፈጽመው ከአትክልት ወይም እጽዋት ከመትከል ባለፈ ትልቅ ዲፕሎማሲያዊ issue ነው። ቅድም እንዳልኩት የ green theory አሁን green diplomacy ሆኖ ወጥቷል። ይሄ ከተወሰኑ ዓመታት በኩል በአሜሪካን በኩል የፖለቲካ ማርሽ ቀያሪ concept እየሆነ መጥቷል። ስለዚህ የዲፕሎማሲያዊ ተጽዕኖው እና ጥቅሙ በጣም ትልቅና ጎላ ያለ ነው። ከዚህ አንጻር ድካሙ፣ ስራው፣ ልማቱ የህዝቡና የመንግስት ነው። ግን ውጤቱ በሀገራት ላይ፣ በአካባቢ ላይ፣ በዓለምም በአህጉርም በቀጠናም የሚፈጥረው ዓለም አቀፋዊ ተጽዕኖ አለውና በዓለም አቀፍ ግንኙነት ውስጥ bold የሆነውን ምርኩዝ ነው እየሰራን ያለ ነው። በቀጣይም ይሄ ዘርፍ በዲፕሎማሲ ውስጥ ትልቁን ጉዳይ የሚያነሳው በዚህ አጋጣሚ እንደውም በተባበሩት መንግስታት ውስጥ ትላልቅ የሚባሉ ስድስት ወይም ከዛ በላይ የሚሆኑ አካላት በ environment ነው፣ በዚህ በአየር ንብረት ለውጥ ላይ ነው የሚሰሩት። አየር ንብረት ለውጥ፣ ድርቀት፣ የምድር መራቆት፣ ጎርፍ፣ ምንም በላቸው ብቻ በዝርዝር ብጠቅስ የት ነው የሚያርፈው? አረንጓዴ ተፈጥሮን መጠበቅ፣ ተፈጥሮን መመለስ ላይ ነው የሚሰራው። ስለዚህ አብዛኛውን የዚህን የዓለም አቀፍ ግንኙነት ዘርፍ ስራ በመሰረቱ ትልቅ አቅም የሚሰጥ ትልቅ ተግባር ነው እየፈጸምን ያለ ነው። ስለዚህ በቀደም ሲል በአስተሳሰብ፣ አሁን በተግባር በዲፕሎማሲ ውስጥ ያለውን የዚህ የአየር ንብረት ለውጥ ቅድም ያነሳውን በመዋጋት አስተዋጽኦ፣ ይሄ ምንድነው መልካም አስተዋጽኦ በማትረፍ ትልቅ ድርሻ አለው ይሄ ዘርፍ። ስለዚህ ነው ትኩረቱ ለሀገርም ለዓለም አቀፍ ጠቀሜታው ትልቅ ነው የሚባለው።
እንግዲህ የአረንጓዴ አሻራ መርሃ ግብር አሁን ላይ ከሀገር አልፎ ወደ ጎረቤት ሀገራት እንዲሰራጭም ጥረቶች እየተደረጉ ይገኛሉና በቀጠናው ካሉ ጎረቤት ሀገራት ጋር የሚኖረውን የዲፕሎማሲ ግንኙነት በማጠናከር ረገድ ምን አይነት ፋይዳ ይኖረዋል ተብሎ ይታመናል?
በጣም ጥሩ። ቅድም እንዳልኩት የዚህ የ green diplomacy concept እያደገ መጥቷል። ዲፕሎማሲው ወይም ዓለም አቀፍ ግንኙነቱ መንግስት ለመንግስት ከሚለው ሰው ለሰው፣ ሰውና ተፈጥሮ ያለው ግንኙነት፣ የዘርፉ ሰዎች የ ecological ግንኙነቱ ነው ያሉ። ለምሳሌ ከአየር ንብረት መዛባቱ ጋር አብሮ የሚመጣው ነገር እዚህ ምስራቅ ላይ የጀመረው ምስራቅ ሀገርን በሙሉ፣ ሰሜን ላይ የጀመረው በሰሜን በኩል ያለውን፣ ደቡብ ላይ የጀመረው ደቡብ በኩል ያለውን በሙሉ የማጥቃት ecological ግንኙነቱ ትልቅ ነው። ስለዚህ ይሄ natural ግንኙነት ይሉታል ሌሎች ሀገራትም። Natural ግንኙነቱን ዲፕሎማሲውን ወደ natural ግንኙነት እናድርገው የሚል ነው። ኢትዮጵያ የመጀመራቸው በ infrastructure መገናኘት፣ ከ infrastructure ባሻገር እንደዚህ በተፈጥሮ አትክልት ተክለን ውሃ አልምተን ምን አድርገን ከጎረቤት ሀገሮች ጋር already የነበረን ተፈጥሮ የሰራችው ግንኙነት አለ። ውሃ እናመርታለን፣ ውሃ ይሄድላቸዋል። ውሃው ደግሞ ሊመረት ተከታታይነትና አስተማማኝ ሊሆን የሚችለው እጽዋት ሲኖር ነው። ሰው አትክልት ሲተከል፣ forest ሲኖረን ነው፣ ጫካ ሲኖረን፣ እንጨት ሲኖረን ነው። እና ይህንን በማድረግ ወደ ጎረቤት ሀገሮች ይህን አስተሳሰብ እንጨቱን ከመስጠት እስከ አስተሳሰቡ እየሸጥን ነው ያለው። So አስተሳሰቡ በስፋት ቀደም ሲል እንዳልኩት አፍሪካን ወክለን አውርተንበታል። በዚህ ጉዳይ ዓለም ላይ ተከራክረናል። ወደ 100 ቢሊዮን ዶላር 20 ላይ ጀምሮ በዚህ ዘርፍ ላይ ድጋፍ እንዲደረግ ስራ ተሰርቷል። ውጤትም ተገኝቶበታል። በተወሰነ ደረጃ በቂ ባይሆንም ከዚህ አንጻር የ individual የግለሰብ የአንድ ሀገር እንቅስቃሴ ሳይሆን የሌሎችንም ሀገራትን አስተሳሰብ ማስተባበር፣ በተግባርም ማስተባበር አስተሳሰቡ በዲፕሎማሲ aspect በስፋት እየተሰራ ነው። ብቻም ሳይሆን ችግኝ ለማፍላት እድሉ ሰፊ ስለሆነ፣ መልክዓ ምድሩም ለእኛ የሚፈቅድ ስለሆነ አምርተን እስከ መስጠትና እስከ ማደል ስራ የተጀመረ አለ። በእርግጥ በቂ ባይሆንም በሂደት እየዳበረ እያደገ በሌላ ሀገር ወገን በኩልም ለዚህ የሚሰጥ ምላሽ በዛው ልክ እኩል እየሆነ ሲሄድ ይሄ የምስራቅ አፍሪካ በተለይ የአህጉሪቱም በዚህ ጉዳይ ያላትን ስራ በስፋት መስራት ይቻላል። አስቀድሞ የተጀማመሩ ፕሮጀክቶች በሀገርም በቀጠና ደረጃም አሉ። ግን በይበልጥ ኢትዮጵያ ላይ በተፈጠረው ስሜት ልክ፣ በተፈጠረው ፖለቲካዊ ቁርጠኝነት ልክ ገና መነሳሳቱ በዛው ልክ መምጣት ይጠይቃልና በሂደት በዲፕሎማሲውም በተግባር ይህን ስራ ከሚሰራው የተግባር መስሪያ ቤትም ጋር አብሮ መስራት ይጠይቃልና የተጀመሩ ነገሮች ጥሩ ናቸው። ለውጥ ይመጣባቸዋል።
ግሩም ነው። መቼም በዚህ 4 ዓመት ለውጡ ከመጣ ወዲህ ኢትዮጵያ ተረፈችው ከሚባሉ ትላልቅ ጉዳዮች ዓለም አቀፋዊውን የአየር ንብረት ለውጥ ለመታገልና እያደረሰ ያለውን ዳፋና ጫና ለመመከት በቢሊዮን የሚቆጠሩ ችግኞችን እየተከለች ለዓለም ማሳየት ነው። እንግዲህ ብዙ የዓለም ሀገራትም ሰውን በተዘዋወሩባቸውና አፍሪካን ወክለው በተከራከሩባቸው መድረክም የአየር ንብረት ለውጥና ሰው ረጂ ተቋማት፣ ድርጅቶች፣ አበዳሪዎች እንደገና ደግሞ በፋይናንስ ዙሪያም እርዳታም ብድርም ለአጭር ጊዜም ለረዥም ጊዜም የሚሰጡ ዋነኛ መስፈርታቸው በአየር ንብረት ለውጥ ላይ፣ በአረንጓዴ ኢኮኖሚ ላይ ምን አስተዋጽኦ እያደረገ ነው የሚል ይመስለኛል። እና የዓለም አቀፉ እይታ ለኢትዮጵያ እንደምን ያለ ነው ብዬ ልጠይቅዎት ነው። ምን ይሉናል እስኪ?
I think ይሄኛው አስተሳሰብ ይሄ አንድ ነገር ከምትጠብቀው በላይ ሲፈስብህ ዝም የምትለው ነገር አለ። መልስ ታጣለህ፣ ትገረማለህ። እንደዚህ ሊሆን ይችላል ወይ፣ እንዴት ሆነ ብለህ ትገረማለህ። በአንድ በኩል በዓለም አቀፍ ማህበረሰብ ውስጥ የምታየው እንደዚህ አይነት ስሜት አለ። እንዴ ኢትዮጵያ እንደዚህ ማድረግ ትችላለች ወይ? ጉዳዩ በዚህ ልክ በዚህ ጥልቀት ገብቷቸው እየሰሩ ነው። በፊትም ለካ ክርክሩ ከዚህ point ይነሳል። በትክክልም ይህን መተግበር የሚችል political አስተሳሰብ ተፈጥሯል፣ ፖለቲካ ቁርጠኝነትም መጥቷል የሚል መደመም አለ በአንድ በኩል። አንዳንዶቹ ከመደመም ምዕራፍ ወጥተው ወደ ትብብር መጥተዋል። ቅድም እንዳልከው አብዛኞቹ ዓለም አቀፍ እርዳታዎች፣ ብድሮች፣ ድጋፎች አንዳንዱ በሁለትዮሽ ግንኙነት የሚሰራ አለ። የአየር ንብረቱ ለውጡ ጋር ያለው ነገር በአብዛኛው ደግሞ ወደ ባለብዙ ወገን ግንኙነት ድጋፍ ውስጥ ነው የሚገባው። እዛም እዚህም የተወሰነ ድጋፎች፣ ድጋፍ ለመስጠት መነሳሳቶች፣ መነቃቃቶች በስፋት አለ። ከዚህ ጋር ተያይዞ እንደውም አንዳንዶቹን በተግባር respond ያደረጉበት መንገድ ወይም የመለሱበት መንገድ እኛንም መልሶ አስገርሞናል። ለምሳሌ አሁን አዲስ አበባ ውስጥ ወዳሉ ኤምባሲዎች ጎራ ብንል በጣም የሚገርም ነገር እያየን ነው። በአንዳንድ ቦታዎች ላይ የአረንጓዴ አሻራው ከተጀመረበት ቀን ጀምሮ በየጊዜው የሚተክሉ ኤምባሲዎች አሉ። በግቢያቸው ቀኑን፣ ዙሩን። ለምሳሌ አንተ ጋዜጠኛ ሆነህ ወይ interview ልታደርግ ወይም ለማንኛውም ለራስ ጉዳይ ብትሄድ እዛ ሄደህ ተክለህ ነው የምትመጣው። አንዳንድ ኤምባሲዎች ያንን አድርገው ተክለው ስምህን ይጽፉበታል።
የሚገርም።
አሁን የ1 ዓመት ችግኝ፣ የ2 ዓመት ችግኝ፣ የ3 ዓመት ገና አሁን የሚተክሉት። ስለዚህ ከጠበቅነው በላይ ግቢያቸውም በዚህ መልኩ እየቀየሩ ያሉ ይሄ ትልቅ አስተሳሰብ ነው ብሎ ይሄን ስታይ ምንድነው ወደ ካፒታላቸው ወደ ዋናው ወደ ላካቸው መንግስት ሊነግሩ የሚችሉ ብለህ ስታስብ በእርግጠኝነት ኢትዮጵያ በዚህ ዘርፍ አስገራሚ ስራ እየሰራች ነው። ይሄ ለዓለም ተሞክሮ ብቻ ሳይሆን ሕይወት አድን ነው፣ ልንማርበት ይገባል ብለው ሰርተው መሪዎቻቸው ሲመጡም ያሳዩታል ማለት ነው። የዚህ የአሻራው effect በስፋት መጥቷል። ስለዚህ ቅድም እንዳልኩ የተባበሩት መንግስታት ድርጅት በተለይ በባለብዙ ወገን የሚሰሩ ስራዎች አብዛኛው የልማት ስራዎች ብትወስድ ከሚሌኒየም ግብ አንስቶ እስከ ዘላቂ ልማት 2033 ስትሄድ አሁን የዘላቂ ልማት ግብ 17 ነው። ሰፊ ነው ግቦቹ። በግቦቹ ያሉ ኢላማዎች አሉ። በነዛ ውስጥ ግቡና ኢላማውን በዝርዝር ብትሄድ ይኸው አረንጓዴ አሻራ ለምሳሌ ግብ 1ና 2 ድርቅና ረሃብ ነው የሚያወራው። ስለዚህ ድርቅና ረሃብ መፍትሄው የት ጋ ነው ስትል እዚህ ውስጥ ነው ያለው። ምድርን መጠበቅ ላይ ቀደም ሲል የለቀቃችሁ ዶክመንተሪዎች ላይ የሚነግረን እሱን ነው። ቀጥሎ ያለው አራትን ብትወስድ አምስትን ብትወስድ ጤናን ያወራል፣ ንጽህናን ያወራል። ከዛ ንጹህ ውሃን ያወራል። ከዛ ደግሞ ንጹህ energy ኃይል፣ ንጹህ ኃይል ማምረትን ያወራል። ቀጥሎ ደግሞ climate action ይላል። Action ስትል ኢላማው አሁን የምንሰራውን ስራ መስራት ነው የሚያበረታታው። ከዛ በኋላ ይሄ ብዝሃ ህይወትን ጉዳይ ያወራል። የት ነው የሚገኘው የሁሉ ስትል እዚሁ በአረንጓዴ አሻራ አስተሳሰብ ውስጥ ዛፎች በተተከሉ ቁጥር ተፈጥሮ እንዴት አድርጎ rehabilitate መልሶ ራሱን እንደሚያገግም በተጨባጭ በሀገር ውስጥም ያየናቸው ነገሮች አሉና ይሄኛው ነገር ለነሱ ለሁሉም ዓለም በተለይ አፍሪካውያን ልምዱን ለመውሰድ በስፋት የሰልፍ ነገር አለ እና ይሄ ውጤታማ የሆነው በዲፕሎማሲው aspect ከዚህም አንጻር ነው። በዋናነት የዘላቂ ልማት concept ን በቃ address እያረከው ነው አለ አይደል? በጣም ብዙ ችግር፣ በጣም ትልቅ ችግር ብለህ የለየኸውን በች ትልቅ መፍትሄ ስትመታው ሌሎች በዛው እያነሱ እየደከሙ በቁጥጥር ስር እየዋሉ ይመጣሉና I think ለተፈጥሯዊ ችግሮቻችን፣ ለሰው ልጅ በዓለም ላይ እየገጠመ ላለው ችግር ትልቁ መፍትሄ ዱላ አንስታለች ኢትዮጵያ። ስለዚህ አንዱ
የመጀመሪያውን እርምጃ ተራምዳለች ማለት እንችላለን። ብዙ ብናወራ ደስ ይለን ነበር፣ ሰዓት ገድቦናል። አቶ በላቸው ጉጅቦ በውጭ ጉዳይ ሚኒስቴር የሚኒስትሩ ልዩ አማካሪ ስለነበረን ቆይታ እናመሰግናለን።
መልካም ቀን ይሁንልዎት።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።